የሰማሽው ነገር ነበር ከዚህ በፊት?
ስለ 57 ሚሊዮን የሰማሁበት ቀን March፣ ቆይ፣ no፣ April ምናምን፣ እንዴ ጽፌዋለሁ። መቼ ዕለት ጽፌዋለሁ? እሺ፣ እንትና የመጣው ዮናስ የሚባል ልጅ መጥቶ ኤፕሪል 12፣ okay፣ ዮናስ የሚባል ልጅ July 23 YouTube ላይ ተገብቶም live record ኡ ማየት ይቻላል። July 23 ዮናስ የሚባል ልጅ መጥቶ የዛሬ 3 ወር መጥቶ ስለ 57 ሚሊዮን ብር የበላች አንዲት ሴት እንዳለች ነገረኝ።
ያን ሰዓት አንቺ የተናገርሽው ወይ የሰራሽው ቪዲዮ ነበር? በነገርሽ ነገር ላይ መረጃዎች
ቪዲዮ ሳይሆን የሰራሁት ማሂ የምትባይ፣ ማህሌት ምናምን የምትባይ ሴት ሙሉ ስሟን ነግሮኝ ፎቷን ገና አላከልኝም ነበር። ፎቷን የላከው ቴሌግራም account ሲከፍት ነው። ስለዚህ ማህሌት የአባቷ ስም ነበር፣ ማህሌት አረፍ ሸዋ ዘለቀ የምትባይ ግለሰብ እንደዚህ እንደዚህ ሴቶች እንደዚህ እንደዚህ ሰዎች ይፈልጉሻል፣ እባክሽ መጥተሽ አናግሪኝ ብዬ live ላይ ተናገር screen record ተደረገ እንጂ ቪዲዮ አልሰራሁም።
አንድ የተናገሩት ነገር ይሄ ነገር ባወቅሽ ሰዓት አንቺ የቴሌግራም group ከፍተው እንድትነጋገሩ አድርገሽ ነበረ። በዛ ሰዓት ተስፋዬ ቅንቦች ለእሱ ያሳወቅሽው ነገር ነበር?
አዎ፣ ቅልቦችን ነግሬው እሱ ነው ቴሌግራም ቻናል ይክፈቱና ያስገቡሽና አንቺ እኔን አስገብኝ ያለኝ። ባለኝም መሰረት እነሱ ቴሌግራም ቻናል ከፍተው እኔን invite ሲያደርጉኝ እኔ ደግሞ link ኡን ለቅልቦች ልኬ voice ማስቀምጫለሁ ቴሌግራም ላይ።
መግባት ላለመግባቱ እርግጠኛ አይደለችም።
እርግጠኛ join ማለትና ለማለቱ እርግጠኛ አይደለም፣ ግን ማስቀመጥ እርግጠኛ ነኝ። ማስረጃ ነው።
ከዛ ሌላ አሁን ደግሞ ማለት የፀጉር ቤቱን ማስታወቂያ ከሰራሽላት በኋላ፣ ይሄ ሁሉ ከሆነ በኋላ ሚኪ ይሄን ማስታወቂያ ሲሰራ ለማሂ መስራቱን ታውቂያለሽ? ያው አንቺ ማሂ ማህሌት መሆኗን አታውቂም እንጂ።
አላውቅም። እኔ ማሂ ማህሌት መሆኗን ያወቅኩትኝ የሚኪ ጉዳይ መጥቶ ዮናስ የሚባለው ልጅ በሚኪ ጉዳይ እየተነጋገረ comment ላይ መጥቶ እቺ ሴትዮ ድጋሚ ሰው በላች፣ ድጋሚ ሌሎች ሰዎችን በላች ሲለኝ እንዴ አንድ ሰው ናት እንዲ ያልኩት። አዎ አንድ ሰው እኮ ናት አለኝ። ለምን የሚኪ የማሂ ፎቶ የለኝም። እኔ በቪዲዮ ገብታ አታውቅም። ቤቴ gift ትሰጠኛለች፣ ቤቴ guest ገብታ እርዳታ ላይ ትካፈላለች። ግን አንድም ቀን መልኳን አይተነው አናውቅም። የፀጉር ቤት እንትኗ ላይ account ቷ ላይ ቪዲዮዎቿ ራሷ አይደለችም፣ ፀጉር ቤቷ ብቻ ነው። ገባሽ? ስለዚህ በመልክ የሚያውቃት ሰው የለም። ከኔ family በመልክ የሚያውቃት ሰው የለም። በአካል አግኝቻት አላውቅም። የተዋወቅነው እኔ እዚህ ኳታር ሆኜ ነው የተዋወቅነው፣ አፕሪል 12 ነው። ስለዚህ already እዚህ ያለው ነበርኩ። በአካል አግኝቻት አላውቅም። በቪዲዮ አይቻት አላውቅም። የማውቀው የፀጉር ቤቷ ሎጎ ነው፣ profile ብቻ ነው የፀጉር ቤቷ።
ይሄ ነገር ካወቅሽ በኋላ፣ አሁን ሰሞኑን የተፈጠረውን ነገር ከሰማሽ በኋላ ሚኪ የጠየቅሻቸው ነገሮች ነበሩ? ስለዚህ ነገር ለማወቅ ከእሱ ጋር ስላላት ግንኙነት መቶስ እዚህ ምን እንደተፈጠረ የጠየቅሽው ነገር ነበር?
አዎ፣ ሚኪ ሊያጣራ ጉዳዩን ዱባይ እንደመጣ የነገረኝ፣ እናም በአካል አግኝቷት እንደማያውቅ፣ በአካል ሊያገኛት ሲፈልግ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች እንዳሸችው፣ በአካል እንዳልተገናኙ አውቃለሁ። ያንን የነገረኝ ሚኪ።
በአካል እንዳልተገናኙ ነው የምታውቂው?
በአካል እንዳልተገናኙ፣ ዛሬ ነገ እያለች እንዳሸችው ሊያገኛት ሲፈልግ።
ሚኪ ጥያቄ ልጠይቅ ፈቃደኛ ነው?
አዎ፣ ሙኒቴ ፈቃደኛ።
እሺ ሚኪ፣ አንተ ወደዚህ አገር ስትመጣ የተፈጠረውን ነገር እንግዲህ እንደተፈጠረው ሆኖ እንዳለ አንተ ወደዚህ ሀገር ስትመጣ target ህ ምን ነበረ?
እዚህ ሀገር ስመጣ target ኤ ለማንም ሳልናገር የመጣሁበት ጉዳይ እንደዛ ሀቢባ ቤትም እንደተናገርኩት ይሄ ጉዳይ ከባድ ስለሆነ በጓደኞቼ ዙሪያ ኃይለኛ ጉዳይ ውስጥ እንደገባው ስላወቅኩኝ ይህን ጉዳይ ቦታውም ድረስ መጥቼ አጣርቼ ሴትየዋንም አግኝቼ ይህንን ጉዳይ በደንብ እንድታደርገው በህጋዊ አካሄድ እና የሰዎቹንም መኖሪያ የላከችልኝን የ accommodation እና እንዲሁም ንግድ ፍቃድ ልካልኝ ነው መጀመሪያ ስሰራ እና ይህ ሁሉ ነገር ለማወቅ ለማረጋገጥ ነው። ለማንም ሳልናገር ግርግርም ሳልፈልግ የት ነህ እንኳን ሲሉኝ ሳልናገር እዚሁ የቆየሁት ማለት ነው። በዚህ ጉዳይ ነው የመጣሁት።
ከመጣህ በኋላ ያልካቸውን ነገሮች አሳይታለች?
ምንም አላሳየችኝም። አሁን አቡዬ ስትል የሰማኋት በአካል ሴትየዋን አግኝቻታለሁ፣ ሁለቴ ማለት ነው። ሁለቴ አግኝቻታለሁ። አሁን ለሀቢባ ግን ሀቢባ አሁን ሁሌ ዛሬ ነገ ዛሬ ነገ ዛሬ ነገ የሚለው ይሄ የ accommodation ኑን ቦታ አንዳንድ ነገሮችን ነው ዛሬ ነገ እንጂ በአካል አግኝታታል የሚል ጥያቄ ሀቢባ ጠይቀሽኝ አታውቂም። For real ማለት ነው። ሁለቴ አግኝቻታለሁ፣ ግን ዛሬ ነገ ዛሬ ነገ ዛሬ ነገ የሚለው
በአካል አግኝተካታል? እኔ በአካል እንዳገኘ
ሁለቴ በአካል ሁለቴ አግኝቻታለሁ ሴትዮዋን በአካል ሁለቴ።
እኔ በአካል እንዳገኘካት አላውቅም። ዛሬ ነገ እያልክ እንዳሸችክ ነበር የማውቀው።
በአካል ሁለቴ አግኝቻታለሁ።
እኔ ያለኝን መረጃ ልንገርህ። እኔ ያለኝ መረጃ ከኢትዮጵያ ስትመጣ የመጣኸው ካናዳ ለመሄድ ነው። ያለኝን መረጃ ስለግም አንተ ስማ። የቅርብ ሰዎች ከነበሩ፣ አብረዋችሁ ከነበሩ ስማቸውንም መጥቀስ ልንጠራቸው ፈቃደኛ ከሆኑ ለመጥራት እንችላለን። የመጣኸው አንተ ከኢትዮጵያ ወደ ካናዳ ለመሄድ ነው። ከመጣህም በኋላ ደግሞ ሁለቴ ሳይሆን ከዛ በላይ በዱከም በሌሎች ቦታዎች በቤቷም ነበርክ። አመት በዓልን ለምሳሌ ከእሷ ጋር ነበር ያሳለፍከው። ከዛም አልፎ ከኢትዮጵያ ይዘሃት የመጣኸው ልጅ ሁሉ አለች እዚህ ስትመጣ። ሌላው ሰው ያውቅ፣ አንተ ስለ ዱባይ የተወሰነ ነገር ታውቃለህ ብዬ አምናለሁ። የመጣችበት የስራ ዘርፍ ምን እንደሆነም ደግሞ አንተ ታውቀዋለህ። ሌላው ደግሞ የተቀበልካት cash ገንዘብ አለ። በ account የገባ ምንም አይነት ገንዘብ የለም። የተቀበልካት ያ የሚያክል ገንዘብ ለአንተ ለማስታወቂያ የተከፈለ ነው ወይስ ለምንድን ነው? ከዛው ወይስ ኮሚሽን ታገኝ ነበር በሚመጡት ልጆች? በአጭሩ ሳታጥረው ጥያቄዎቹን አንተ በሰበሰብካቸው ልጆች የምታገኘው ኮሚሽን ነበር? ሌላው ደግሞ እንዳላበዛብህ፣ ከበዛብህ አቁሚ ማለት ትችላለህ። ሌላው ደግሞ
ሙኒት፣ ለምትናገሪው ነገር ከመረጃ ጋር ቢሆን መልካም ነው። ህዝቡንም እያደናገርሽ
የፈለግከው ለየትኛው መረጃ እንደምትፈልግ ንገረኝ። መረጃ
ለሁሉም ለምትናገሪያቸው ለእያንዳንዱ መረጃ እያደረግሽ።
አንተ ዱከም ከእሷ ጋር አልነበርክም?
መረጃ፣ ለእያንዳንዱ ነገር መረጃ።
ምን አይነት መረጃ? ምን ፎቶ አንተ እንደተከተልኩ አላነሳም።
እኮ ሁለቴ ነው አግኝቻታል ያልኩት። የት እንዳገኘኋት ምናምን እናገራለሁ። ገባሽ አይደለ? አሁንም እኮ እየነገርኩሽ አንቺ ብለሽኝ ሳይሆን ቀድሜ ነው የነገርኩሽ። Already ገባሽ?
አልነገርከኝም። እኔ ነኝ የጠየቅኩ ከዛም አሁን ሌላኛው
እኮ። ለምትናገሪው ጠቅላላ በመረጃ ሀሳቡ።
ምንም ችግር የለም። ሁሉ ነገር መረጃ አለው። ሁሉ ነገር መረጃ አለው። ሌላው ደግሞ ጥያቄ፣ አንተ ልጅቷ በመብረቁ ቤት ፎቶዋ ተለጥፎ እንዲህ እንዲህ አይነት ወንጀለኛ ናት ስትል አንተ ነበርክ ያስተባበልከው። No፣ ይቺ ሴት ወንጀለኛ አይደለችም፣ ቢዝነስ የምትሰራ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ብለህ ያስተባበልከው አንተ ነህ። ያንን ካወቅክ በኋላ እቺ ሰው ከሀገራችን ከሰው ከህዝባችን ዘርፋ እንደመጣች ስታቅ አንተ እያገኘሃት በነበረበት ሰዓት ለማስያዝ እሷን ወይም ደግሞ ለማስቆም ያደረግከው ነገር ነበር እንደ አንድ ኢትዮጵያዊነት?
ሙኒት፣ የእያንዳንዱን ነገር በመረጃ ለምንድን ነው ማታስደግፊው? መረጃ እኮ ዝም ብለሽ አሁን ዝም ብለው የሚጠሉኝ ሰዎች ያወሩትን ወሬ እኮ ነው አምጥተሽ እኮ እንትን እያልሻለሽ ወይ
ከአንተ ጋር ምንም አይነት relation የሌላቸው የእሷ family የሆኑ የዚህ ሀገር ነዋሪዎች ናቸው። ከእነሱ ነው ይህን information የወሰድኩት። ይህን information
ወይ እነሱ ገብተው እንዲናገሩ አርጊያቸው። እነሱ ገብተው እንዲናገሩ አርጊያቸው።
እኔ በእነሱ አፍ መናገር እችላለሁ። ሙሉ እርግጠኛ ሆኜ ካልመጣሁ አንተን
ይኸውልሽ፣ እኔ አሁን ያለው ነገር ስነግርሽ ከሴትዮዋ ጋር ሁለቴ ነው የተገናኘሁት። ሁለቴ ነው የተገናኘሁት። አሁን ደግሞ አብረሃት መጣሃት የምትያት ሴትም አላቅም። እኔ ያመጣሁትም ሰው የለኝም። ምንም ያመጣሁት ሰው የለኝም።
አሁን አንተ በስልክ ከኔ ጋር ስታወራ አልነበር እንዴ ያመጣሁት በብሩክ?
ፍቅር ዲዛይን በ modeling ለማስታወቂያ ነው ያመጣት። እሱም ደብዳቤ አለኝ፣ ይኸው ልክልሻለሁ ደብዳቤው።
ሴት ፍሪጅ መረር ሄዳ ነው እንዴ ካፍቴሪያ የምትቀጠረው?
የት? እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም ሙኒት።
እኔ እናንተ
እንደዛ የሚባል ነገር ሳታጣሪ እኔን ይኸውልሽ እዚህ አዘቀት ውስጥ ለመክተት እኔ ምንም ነገር ሳታጣሪ እዚህ ነገር ውስጥ ለመክተት አትሞክሪ።
አንተን የሚያስጎዳኝ እኔ እናንተ መሀል ምንም አይነት ነገር የለም። አንተን ለመጉዳት አይደለም። ምንድን ነው የሚጎዳ በዚህ ነገር ውስጥ? እኔ አንተን ሳናግርህ ምንድን ነው ያልከኝ? አዎ ያመጣኋት ልጅ አለች፣ ማሂም ጋር ወስደህ ያስቀመጥካት አንተ ነህ። ምንድን ነው ቪዛ የሚሰራላት ፍቅር
እኔ አይደለሁም፣ እኔ አይደለሁም።
እኔ እንትና ጋር ወስጄ ላስቀጥራት ነበር የተባበርኳት አልክ። እኔ የተባበርኳት ብዙ ሰው ስለማቅ ዱባይ ውስጥ ስራ እንዳስቀጥራት ማናት ስሟ ጋር አቡዳቢ ያለችው አሁን ማናት ካፍቴሪያዋ አስተግፊሩላህ። አልሙሂም አቡዳቢ አንተ እንትን ማስታወቂያ የሰራህላትን ካፍቴሪያ እዛ ምግብ ቤት እዛ ልታስቀጥራት እንደነበር እና ቦታውን full እንደሆነ እንደነገረች ለአንተ ብላ እንደምትቀጥራት ብቻ ከተነጋገራችሁ በኋላ ምን ተነጋገራችሁ? ልጅቷ ምን አለች? Already በቃ ፍሪጅ መረር ካፍቴሪያ ልቀጠር ነው አላለችው? Message አለኝ እኔ። ይሄንን አልተነጋገርንም እኔ እናንተ።
አንዳንዱን ነገር ሙኒት በማስረጃ አድርጊው። ሲቀጥል ደግሞ ማለት ነው አሁን የምትናገሪው ነገር ልጅቷ already ፍቅር ዲዛይን ጋር መጣች። ከዛ በኋላ ሚኪዬ እባክህ ምናምን ነገር ስትለኝ ነው እኔ ምንም በእውቅና መረዳቸው ሰዎች አሉ። እኔ የማውቀው ነገር አሁንም ቢሆን ይሄ ጉዳይ ማለት ነው መጥተው እራሳቸው በመረጃ ይናገሩ እንጂ ማስረጃ ሳይኖር ያለምንም ማስረጃ ነው እኮ አሁን ሙኒት እኔን እንትን እያልሽኝ ያለሽው። ያለውን ነገር ከኔ እውነታውን እንዴት መጀመሪያ አልጠየቅሽም? ምን አልጠየቅሽም? ወደ ጥያቄ
ነው ማወቅ የምፈልገው። ይሄን ጉዳይ ካወቃችሁባት ሰዓት ጀምሮ አንተም ሀቢባ ምን አደረጋችሁ? ለሀቢባ አሳውቀሃታል ወይ? ሀቢባ የ57 ሚሊዮኑን ጉዳይ እሱ ባወቀ ሰዓት ሲነግርሽ አንቺ ምን አደረግሽ? ምን አልሽ? አስቆምሽ ወይ? ወይም እዚህ ያለችበትን ቦታ እሱ locate አድርጎሽ ተናገርሽ ወይ? ይሄን ጥያቄ ነው እየጠየቅኩ ያለሁት ለሀቢባ ለአንተም ነው።
በጣም ጥሩ።
እሷንም ጠይቄያታለሁ። አንተ
ሚኪ የ57 ሚሊዮን ብሩ ያወቀው የራሱ ቀን ነው አይደል? ከዛን ቀን በፊት ያውቅ ነበር ሚኪ? ከዛን ቀን በፊት ታውቅ ነበር 57 ሚሊዮን? ማሂ ማለት 57 ሚሊዮን የበላችዋ ሴትና ማሂ የውበት ሳሎን አንድ አይነት ሰው መሆናቸውን ታውቅ ነበር ሚኪ?
እኔ ምንም የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም። ይኸውልሽ እዛ ጋራ እንትን ሲንጫጫ ማለት ነው ሲንጫጫ ቶሎ ብሎ ደወለችልኝ ሴትዮዋ። ስትደውልልኝ የመሲ ስልክ ስጠኝ አለች። 7 ሚሊዮኑ አላውቅም፣ የመሲ ብርጅስቶንን ስልክ ስጠኝ አለችኝ። ሰጠዋት። በቃ ምንም የማውቀው ነገር የለም።
መቼ?
በመጣው በ10 ቀን ምናምን፣ በመጣው በ10 ቀን I think እዚህ 20 ቀን ምናምን ነው፣ በቅርብ ማለት ነው። አሁን ለመስከረም 17
በመጣት በ10 ቀን ነው። ማሂና ማሂ የውበት ሳሎንና ማህሌት የምትባለዋ ኢትዮጵያ 57 ሚሊዮን ብር የበላችው ሴትና ማሂ ዱባይ ያለችው አንድ ሰው መሆናቸውን ታውቅ ነበር?
አላቅም።
ሙኒት
ምንም የማውቀው ነገር የለም። እኔ ይኸውልሽ
የመሲ ብሪጅስቶን የእሷን እቺ ሴት ይሄ ባህሪዋ አለመሆኑን መንግስት እንዲህ እንዲህ እንደያዘባት የነገራት ሚኪ ነው። ሚኪ ነው ያገናኛቸው መሲንና ማሂ።
ስለዚህ ያወቅከው መቼ ነው ያወቅከው ማለት ነው? አንድ አይነት ሰው መሆናቸውን መቼ ነው ያወቅከው?
እኔ አንድ አይነት ሰው መሆናቸውን አላውቅም። ይሄ እንደዚህ አይነት ወንጀል እንዳለባትም አላውቅም። መሲን አገናኝ አለችኝ። መሲን አገናኘዋት። ምን አይነት ወንጀል ውስጥ እየከታችሁኝ ነው እኔን?
ማንም ወንጀል ውስጥ እየከተተ አይደለም። ወንጀል ውስጥ አልተከተም። አንተ የመጣህበትን reason ታውቅ። እኔ እናገራለሁ። ይኸውልህ ልጆቹ በህግ ቦታ በተጠራንበት ሰዓት ቀርበን እንናገራለን ብለዋል። እነሱ ጋር ያላቸውንም document ኦች እና መረጃዎች በሙሉ ይሰጣሉ።
አንተ እኔ የራሴን እነግርሃለሁ። ከዚህ ውስጥ የተሳሳተውን አንተ ተሳስቷል በል፣ እነሱ በቦታው ሄደው ይመሰክራሉ። ይሄንን አንተ ከኢትዮጵያ ስትመጣ ስትጀምር process ህን እንድታስጨርስ እንጂ የመጣኸው ምንም አይነት እንዲህ አይነት ነገሮችን ለማስተካከል
Process ነው። መረጃ አለሽ እንዴ? አረ ሙኒት ምን ነካሽ? መረጃ አለሽ?
ምንም አልነካኝም።
መረጃ አለሽ? መረጃ ሳይኖርሽ ለምንድን ነው የምታወሪው?
መረጃ አለኝ።
ይሄ መረጃ ሳይኖርሽ ነው እንዴ የምታወሪው?
ሚኪ ልንገርህ፣ እኔም አንተም እዚህ ነን ያለ ነው። በህግ እንደምትጠይቀኝ ለምናገረው ንግግር አውቃለሁ። ለዛ ነው እንዲህ ብዬ የምናገረው። ያላረጋገጥኩትን evidence ያልያዝኩበትን ነገር በፍጹም እዚህ ጋር መጥቼ አላናገርህም። እኔ አንተ መሲ ወንጀለኛ አርግሃታል። እሷ ብትቀበለውም ባትቀበለው መሲ ሄዳ አንተ ባልካት ሰበብ ከእሷ ጋር ተነጋግራ የእሷን ነገር መብረቁ ጋር cover ስታስደርግ አምና ነው። የኢትዮጵያ መንግስት እቺ ሴትዮ ማሂ September 9 Ethiopian ኤምባሲ ነበረች። ምን ለማድረግ? እቃዋን ስታስገባ የነበራት የእቃዋን ቀረጥ ለማስቀነስ። Even ኢትዮጵያ ላይ ወንድ የሆነች ሴት ይሄንን ስታደርግ በኤምባሲ ውስጥ አንተ ወይም እኛ በእርግጥ አናቃትም፣ እንዳለች ነው የሰማነው። እንዳለችም እንደሰማን ወዲያውኑኑ ነው በቃ እሷ ንጹህ ሰው ናት፣ እሷ ንጹህ ሰው ናት፣ እንዲህ ነው እንዲህ ነው። በ17 ገብታ ገንዘብ ትመልሳለች፣ መንግስት የሚሰጣትን እንትን ትመልሳለች የተባለው። እኛ ለመንግስት አሳውቀን ቢሆን ኖሮ እቺ ሴት ከዚህ ሀገር አትወጣም። ሸክ ከነበረህ ደግሞ at least ሀቢባ ጓደኛ ናት ከማንም በላይ፣ መሲ ጓደኛ ናት ከማንም በላይ የሚቀርቡ ጓደኞች ናቸው። ለምን አላሳወቅካቸውም? እኔ እንዲህ አይነት ነገር ሳልሸወድ አልቀርም ብለህ ለምን አላሳወቅም? እሷ ከወጣች በኋላ፣ እሷ እሑድ ዕለት ወጥታ አንተ ሮብ ዕለት፣ ማክሰኞ ዕለት ይሄን ነገር የጀመርክበት ሰበብ ምንድን ነው? የተቀበልከውስ ገንዘብ ምንድን ነው? ኮሚሽን ነው ወይስ የማስታወቂያው ነው?
የማስታወቂያ አንድ ይኸውልሽ ወንድሜ ያለ ናቲ 500,000 ብር የተበላ፣ ይሄ ሁሉ ጉድ እያወቅኩኝ ወንድሜን አስበላለሁ። ሙኒት እንዴ አንቺ ምን ውስጥ የከተትሽን? ልጅ አለሽ አይደለ? ልጅ እያለሽ እንዴት ሰው ላይ እንደዚህ ታደርጊያለሽ? ሙኒት አንቺ እኮ የልጅ እናት ነሽ። እኔን ወንጀል ውስጥ እየከተትሽኝ ነው።
ጥያቄ ሲጠየቅ ወደ ግራና ቀኝ
አይደለም፣ no፣ ያ ሳይሆን ወንድሜን እያወቅኩ
እኔ ትክክለኛውን የደረስኩበትም እየጠየቅኩ ያለው ለምን እኔ ጠይቀሃል?
ወንድሜን
ከዚህ በፊት ስንት ቦታ
ሁሉም ሰው እንደተታለለ እኔም ተታልያለሁ። ሴትየዋ ያታለለችበትን መንገድ እንግዲህ በጠቅላላ አይታችኋል። አሁን
መታለልህን የምታውቀው just እሷ ከሀገር ስትወጣ ብቻ ነው።
ለምንድን ነው እንዴ? እኔ እኮ ጉዳዩ ማለት ነው ጉዳዩ እዚህ ድረስ መጥቼ እንትን ያልኩት ትንሽዬ ስላልተመቸኝ comfort ስላልሰጠኝ ነው እዚህ የመጣሁት። የመጣሁበትም ጉዳይ ደግሞ በእነሱ ነው እንጂ ካናዳ ምናምን የምትይው አሁን ዝም ብሎ information እንትን ብለሽ ሰብስበሽ
ምንም ዝም ብሎ information አይደለም። አንተ ከመሲ በላይ የሚቀርብህ ወይም ከሀቢባ በላይ የሚቀርቡ ማንም ሰው የለም። ኢመራት ከገባህ በኋላ ይሄንን at least ለእነሱ ለምን አልነገርካቸውም? ሌላ process ለመጨረስ እየጠበቅ ካልሆነ እንዴ ታውቃለህ፣ መሲ እንዴት አድርጋ እንደዚህ አይነት ነገር የሚሰሩ ሰዎችን እንዴት አድርጋ አብጠልጥላ
እንዴ